ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ ወደ እናንተ ተዘጋጅቶ የሚቀርብላችሁ የጄኤንቢ ሚኒስትሪ የሚዲያ አገልግሎት ነው። በአምላካችን ምሕረት ዛሬም በፊታችሁ እንድናገለግለው ስላገኘነው እድል እግዚአብሔርን እጅግ አድርገን እናመሰግነዋለን።
ላለፉት 15 ተከታታይ ቅዳሜዎች በአንድ ርዕሰ ጉዳይ ላይ ሰፋ ያለ ትምህርታዊ ውይይት ስናካሄድ የነበረውን በድጋሚ በክለሳ መልክ እያቀረብንላችሁ ነው። ያለፈው ሳምንት ጥቂት ሐሳቦችን እያነሳን የከለስን ቢሆንም ዛሬም ቀጣዮቹን ሐሳቦች ክለሳ እናደርግባቸዋለን።
አስቀድመን ግን አጭር ጸሎት ከኔ ጋር አብረን እንጸልይና ወደ ዛሬው መሰናዳችን እንገባለን። እግዚአብሔር አምላካችን ሆይ ዛሬ ደግሞ ሌላ መልእክት አዘጋጅተህልናል። የረሳነውን እንድናስታውስ፣ ከአእምሯችን የተሰወረውን እንዲበራልን ቃልህን ወደኛ በድጋሚ እየላክ ስለሆነ የምንሰማ ሰዎች ጆሮቻችን ተከፍተው አስተውለን እንድንሰማ እንድትረዳን፣ እንድንጠቀምበት፣ እንዲሁ ላይ ላዩን የሚወጣ እንዳይሆን ውስጣችን ገብቶ የሚቀይረን እንዲሆን ቃልህን በልባችን ሕያው እንድታደርገው የሚኖረንን ጊዜ ሁሉ ደግሞ እንድትባርክልን በክርስቶስ ኢየሱስ እንለምንሃለን። አሜን።
ወደ ዛሬው መሰናዷችን ከመግባታችን በፊት በቃሉ ስር ለመሆናችን ትልቁ ምርጫችን መሆኑን በቀጣዩ ዝማሬ እናሳውቃለን። ከማይረባ ሐሳብና ከከንቱ ዘመንና ጊዜን ከሚገድል ሩጫችን ሁሉ ተለይተን ወደ ሕያው ቃሉ እንደቀረብን እያስተዋልን ቀጣዩን ዝማሬ አብራችሁን ዘምሩ።
ለማይጠቅም አይምሮ አሳልፈህ አትስጠኝ፣ ለሥጋዊ ሐሳብ ጌታ አትተወኝ። በፈቃድህ ማደር ስምህን ማክበር ይሻለኛልና ሥጋን በማሳፈር። ይህን መርጫለሁ፣ ፍላጎቴን ስጠኝ፣ ከቶ አትውሰድብኝ። ለዓለም ከንቱነት እባክህ አትተወኝ፣ አልፈልግምና በእርሷ እጅ ለመውደቅ ይሻለኛልና ካንተ ጋራ መዝለቅ። የከንቱ ከንቱን ሥጋዊውን ምኞት አርቀው ከልቤ፣ አይሰጠኝም ሕይወት። ቃልህን ከኔ ጋር በእምነት ይዋሃደኝ፣ በማይረባ ሐሳብ ገብቼ እንዳልገኝ። ይህን መርጫለሁ፣ ፍላጎቴን ስጠኝ፣ ከቶ አትውሰድብኝ። ለዓለም ከንቱነት እባክህ አትተወኝ፣ አልፈልግምና በእርሷ እጅ ለመውደቅ ይሻለኛልና ካንተ ጋራ መዝለቅ። ከላዩ የሚያምር ከውስጡ የሚመር ከንቱ የሆነውን ይህን መርጫለሁ፣ ፍላጎቴን ስጠኝ፣ ከቶ አትውሰድብኝ። ለዓለም ከንቱነት እባክህ አትተወኝ፣ አልፈልግምና በእርሷ እጅ ለመውደቅ፣ ይሻለኛልና ካንተ ጋራ መዝለቅ። እኔ ግን ጌታዬ ከአንተ አልርቅም፣ ሥጋዬን ለርኩሰት አሳልፌ አልሰጥም። አንተ በልቤ ውስጥ ገብተህ ንገስና ከፍ ብለህም ታይ ፈቅጃለሁና። ይህን መርጫለሁ፣ ፍላጎቴን ስጠኝ፣ ከቶ አትውሰድብኝ። ለዓለም ከንቱነት እባክህ አትተወኝ፣ አልፈልግምና በእርሷ እጅ ለመውደቅ፣ ይሻለኛልና ካንተ ጋራ መዝለቅ።
ስለነበረን የዝማሬ ጊዜ ጌታ እናመሰግነዋለን። በዝማሬው እንደሰማችሁት እኛም በምርጫችን ልክ እንደ ማርያም በእግሮቹ ስር ሆነን ቃሉን በማዳመጥ የዘላለምን ሕይወት እንድናተርፍበት ጌታ ይርዳን። አሁን ወደ ዛሬው መሰናዳችን እንግባ።
ላለፉት 15 ሳምንታት ስናሰራጭ በነበረው ፕሮግራማችን ላይ ካነሳናቸው ሐሳቦች ሌላው ብርቱ ጉዳይ ኃጢአትን ስለማቅለል የተነጋገርነው ሐሳብ ነው። እስቲ የውይይቱን ሐሳብ ባጭሩ እናስታውሳችሁ።
ለመሆኑ ሰይጣን ኃጢአትን እንዴት አድርጎ ነው የሚያቀልብን ለሚለው ሐሳብ ከቃሉ እናጥና።
አስቀድመን በመግቢያችን ላይ ስንዘምረው ባደመጣችሁት ዝማሬ ውስጥ የብሉይ ኪዳን ባለታሪኩ ለትምህርታችን የተጻፈውን የሳምሶንን ሕይወት ታሪኩን ባጭሩ በመዳሰስ ይህንን ጥያቄ ለማጥናት እንጠቀምበታለን። ከዛ በፊት ግን አንድ ጥያቄ በማንሳት እንጀምር። በአዲስ ኪዳን ላይ በአንደኛ ዮሐንስ የተጻፈ አንድ ጥቅስ አለ። በጣም ብዙ ክርክሮች በዚህ ጥቅስ ላይ ይሰማሉ። እስቲ ያንን ጥቅስ ላንብብላችሁና ጠለቅ ብለን እንወያይበት። ሁለት ጥቅሶች ናቸው በአንደኛ ዮሐንስ ላይ የተጻፉት። አንደኛው በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ሲሆን ሁለተኛው ጥቅስ ደግሞ እዛው በአንደኛ ዮሐንስ ምዕራፍ 2 ከቁጥር 1 እስከ 2 ያሉት ናቸው። በየተራ ሲነበብ አድምጡት። ቃሉ እንደዚህ ነው የሚለው። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ያለው ቃል እንደዚህ ነው የሚለው፣ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም ወይም ኃጢአትን አይሰራም፣ የእርሱ ዘር በውስጡ ይኖራልና ከእግዚአብሔር ስለተወለደም ኃጢአትን ሊያደርግ ወይም ኃጢአትን ሊሰራ አይችልም ይላል። ሁለተኛው ጥቅሳችን ደግሞ በዚሁ በአንደኛ ዮሐንስ ምዕራፍ 2 ከቁጥር 1 እስከ 2 ላይ ያለው ሲሆን ቃሉ እንደዚህ ነው የሚለው፣ ልጆቼ ሆይ ይህንን የምጽፍላችሁ ኃጢአት እንዳትሰሩ ነው። ነገር ግን ማንም ኃጢአትን ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ጻድቁ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው፣ ይኸውም ለዓለም ሁሉ ኃጢአት እንጂ ለእኛ ብቻ አይደለም የሚል ነው። እንግዲህ አሁን ስናነብ እንደሰማችሁት ሁለቱ ጥቅሶች የሚናገሩት አንድ አይነት ነገሮችን ቢመስልም ነገር ግን በሁለቱ ጥቅሶች መካከል ልዩነት ደግሞ ያለ ይመስላል። የመጀመሪያው ጥቅስ ላይ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም ወይም ኃጢአትን አይሰራም የሚል ሲሆን፣ በሁለተኛው ጥቅስ ላይ ግን ማንም ኃጢአት ቢሰራ በአብ ዘንድ ጠበቃ አለን የሚል ነው። እንግዲህ ኃጢአትን አይሰራም በሚለው ቃልና ኃጢአትን ብትሰሩ በሚለው ቃል ውስጥ ልዩነት እንዳለው እንድናስብ ቢያደርገንም ኃጢአትን አይሰሩም እና ኃጢአትን መስራት አይችሉም የተለያዩ ትርጓሜ ያላቸው። ኃጢአት አይሰሩም ማለት ኃጢአትን ለመስራት ቢችሉም ላለማድረግ ግን ይመርጣሉ ማለት ነው። አያችሁ፣ ከእግዚአብሔር የተወለደ የሁል ጊዜ ምርጫው አምላኩን ማስደሰት ስለሆነ ኃጢአትን ለመስራት ምንም ምቹ ሁኔታ ቢገጥመውና አቅም ቢኖረውም የዚያ ሰው ምርጫ ግን ኃጢአትን ላለማድረግ ነው። ስንቶቻችን እንደዚህ ኃጢአትን እንረዳ ይሆን? ምክንያቱም ራስን የመግዛት መንፈስ ስላለው ኃጢአትን ለመስራት ምርጫውን አያደርግም። ለዚህ ታላቅ ምሳሌያችን ደግሞ ዮሴፍ ነው። ታሪኩን እንደምታስታውሱ ለዮሴፍ ከጴጥፋራ ሚስት ጋር ለመተኛት የሚከለክለው አንዳች ነገር አልነበረም። ነገር ግን የዮሴፍ ምርጫ ያ አልነበረም። እንግዲህ እስቲ ያስቡት፣ ያውም በብሉይ ኪዳን ዘመን የነበረው ዮሴፍ፣ ያ ሕግ በሙሴ በኩል እንኳን ገና ባልወረደበት ጊዜ የነበረው ያ ዮሴፍ፣ በአዲስ ኪዳን የፈሰሰው ጸጋ ባልነበረበት ዘመን ላይ የነበረው ዮሴፍ ኃጢአትን ለመስራት ቢችልም ላለማድረግ ግን መረጠ። ይሄ ነው ከእግዚአብሔር የተወለደ ኃጢአትን አያደርግም ወይም አይሰራም ማለት።
ኃጢአት መስራት አይችሉም ማለት ደግሞ መለኮታዊ በሆነ ማንነት እገዛ ኃጢአት መስራት የማይችሉ ማለት ነው። ይህ ደግሞ ፈጽሞ ሰው ሆኖ በተፈጠረው ሁሉ ላይ ሊሆን የማይችል ነገር ነው። ከመጽሐፍ ቅዱሳዊ እና ከስነ መለኮት አንጻር ሲታይ ሁሉም የሰው ልጆች በአዳም ውድቀት ምክንያት በኃጢአተኛ ተፈጥሮ ማለትም በኃጢአት ዝንባሌ ተወልደዋል። ሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ስለዚህ ማንም ሰው በተፈጥሮ ኃጢአት የለሽ ወይም ልዩ የሆነ ፍጹም ኃጢአት የሌለበት ነው ማለት አንችልም። መጽሐፍ ቅዱሳችን ውስጥ ያሉ ነቢያት፣ ሐዋርያት፣ ቅዱሳን ተብለው የተጠሩ ሁሉ ከኃጢአት ጋር ያደረጉትን ተጋድሎ ጽፈውልናል። ለምሳሌ እንደ ልቤ ተብሎ የተጠራው ዳዊት እንኳ በኃጢአት መውደቁን በመዝሙር ምዕራፍ 51 የልቡን ንስሐ አስነብቦናል። ጳውሎስም በሮሜ ምዕራፍ 7 ቁጥር 19 ላይ ስናነብ የምወደውን በጎውን አላደርግምና የማልፈልገውን ክፉን ነገር አደርጋለሁ ብሎ ምን ያህል ከኃጢአት ጋር ያለውን ትግል አሳውቆናል። ዮሐንስም እዚሁ እያየነው ባለው መልእክቱ ላይ በአንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ሲናገር ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ብሎናል። እንግዲህ አንዳንድ ሰዎች ከኛ በተሻለ ወይም በበለጠ የጽድቅ መንገድ የሚኖሩ ሊመስሉን ይችላሉ። ነገር ግን በተፈጥሯቸው ኃጢአት የለሽ ስላልሆኑ ከአዳም የወረሱት የኃጢአተኛ ማንነት ውስጣቸው አለ። ግን ትልቁ ልዩነት ከእግዚአብሔር የተወለዱ ሲሆኑ ኃጢአትን ለማድረግ የሚችል ስብዕና ቢኖራቸውም እነሱ ግን እግዚአብሔር መፍራት አስበልጠው ኃጢአትን አለመስራትን ይመርጣሉ።
እንግዲህ እስካሁን የተነጋገርነውን አስተውላችሁ ከሆነ ዛሬ የተነሳንበት የጠላታችን የክፋት ስልቱ ኃጢአት እንዲቀልባቸው አደርጋቸዋለሁ፣ ያኔ ከአምላካቸው ፈቃድና መንገድ ይወጡልኛል እንደሚል እየተነጋገርን ነው። ብዙዎቻችን ስለ ኃጢአት ያለን እይታ እንኳ ትንሽና ትልቅ ኃጢአት ብለን በመለየት ነው። ሌላው ቢቀር ዋሽተን ሰዎችን በማስታረቃችን ምክንያትን ለመስጠት ቅዱስ ውሸትና ክፉ ውሸት ብለን ውሸትን ከፋፍለን ከቃሉ ውጪ በሆነ መንገድ የምንረዳንን። አንድ የ10 ዓመት ልጅ ለሰንበት ትምህርት ቤት አስተማሪው አንድ ጥያቄ ጠየቃት። ኃጢአትን እንደሰራሁ በምን አውቃለሁ? ለእያንዳንዱ ለምሰራቸው ኃጢአቶች መጽሐፍ ቅዱስ ላይ ተዘርዝሮ ተጽፎልኛል ብሎ አስተማሪውን ጠየቀ። በዕድሜ ትልቅ የሆንን ሰዎች እንኳን የማናስበውን ጥያቄ መጠየቁን አንድ ጊዜ ሰማሁ። የሰንበት አስተማሪውም የመለሰችለት ምላሽ አስደናቂ ነበር። መጽሐፍ ቅዱስ ላይ በተወሰኑ ኃጢአቶች ላይ በዝርዝር የተጻፈልን ሲሆን ለሁሉም ኃጢአቶች ግን ዝርዝር መረጃን አልሰጠንም።
ነገር ግን ኃጢአት መስራትን የምታውቅበትን ሶስት መንገዶችን ልንገርህ አለችው። የመጀመሪያው ሁልጊዜ መጽሐፍ ቅዱስን ስታነብ ቃሉ ልክ እንደ መስታወት የራስህን ፊት ስለሚያሳይህ ቆሻሻ ፊትህ ላይ መኖሩን በመስታወት ካየህ ደግሞ እንደምታጸዳው የእግዚአብሔርንም ቃል ስታነብ እንዲሁ ቶሎ ያለብህን ድካም የማስተካከልን እድል ይሰጥሃል። ሁለተኛው መንገድ ደግሞ የመንፈስ ቅዱስ እርዳታ ነው አለችው። ምክንያቱም በዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ ስናነብ አንዱና ዋናው የመንፈስ ቅዱስ ስራውን ሲዘረዝር እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል ተብሎ ስለተጻፈ የመንፈስ ቅዱስ ሕልውና ባንተ ሕይወት ውስጥ መኖሩ በማንኛውም የኃጢአት ድካም ውስጥ ልትገባ ስትል እየወቀሰ ወደ ውድቀት እንዳትገባ ይታደግሃል። ሶስተኛው መንገድ ደግሞ እግዚአብሔር በተፈጥሮ ውስጥህ ያስቀመጠልህን ሕሊናህን ማድመጥ ነው። ሕሊና ለመንፈስ ቅዱስ ቅርብ ነው። ለዚህ እኮ ነው በያዕቆብ ምዕራፍ 4 ቁጥር 17 ላይ እንዲህ የሚል ቃል አለ። እንግዲህ መልካም የሆነውን ነገር ማድረግ እንዳለበት እያወቀ የማያደርግ ሰው ኃጢአትን ያደርጋል ይላል። አንድ ሰው መልካም የሆነውን ነገር ማድረግ እንዳለበት የሚያውቅበት ሕሊና እግዚአብሔር ሰጥቶታል። ችግሩ ብዙ ሰው ያንን መልካም ማድረግ ያለበትን ነገር ሕሊናው ሲወቅሰው ችላ ይለዋል። እንዲህ እያለ ነገር ደጋግሞ ባደረገ ቁጥር ሕሊናው እየደነዘዘ ይሄዳል። ስለዚህ ሙት የሆነ ሕሊና ይዛል ማለት ነው። ሕሊናው የሞተበት ሰው ደግሞ ስለሚፈጽመው የክፋት ድርጊቱ ከመጸጸት ይልቅ እንደውም እንደ ጀግንነት ወይም እንደ ጀብዱ በኩራት ይናገራል።
ኃጢአትን ስለ ማቅለል ብቻ ሳይሆን ስለ ዓለማዊነትም የተወያየነው ሐሳብ ለብዙዎቻችሁ በጣም ጠቃሚ እንደነበር በላካችሁልን መልእክቶቻችሁ ተረድተናል። እስቲ ለማስታወስ ያህል በጥቂቱ እናሳያችሁ። አሁን ደግሞ በሁለተኛ ደረጃ የምንመለከተው በዓለማዊነት ማንነት ፈተና ውስጣቸውን በመፈታተን ከአምላካቸው ፈቃድና ሐሳብ አስወጣቸዋለሁ የሚለውን ሐሳብ ነው። ለመሆኑ ዓለማዊነት ምን ማለት ነው? መቼስ ሁላችንም የምንኖረው በዚች ዓለም ውስጥ ነው። ጌታችንም በዮሐንስ ወንጌል ምዕራፍ 17 ቁጥር 15 ላይ ሲጸልይ የምለምንህ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም ብሏል። ታዲያ ይህ ዓለማዊነት ማንነት ፈተና ምን አይነት ነው? ዓለማዊነት ፍጥረታዊ ማንነትን ማስበለጥ ነው። ዓለማዊነት ከውስጣዊ መንፈሳዊነት እድገት ይልቅ በውጫዊ አካል እድገት ላይ ብቻ ያተኩራል። ዓለማዊነት ከዘላለማዊ ክብርና ሀብት ይልቅ ለቁሳዊ ሀብት ይሽቀዳደማል። ዓለማዊነት በእግዚአብሔር ፊት ሞገስን ከማግኘት ይልቅ በሰው መወደድና ተቀባይነትን ማግኘት ያስቀድማል። እነዚህና የመሳሰሉት ሐሳቦች ዓለማዊነትን ይገልጡልናል። እስቲ ስለ ዓለማዊነት በቃሉ ላይ ከተጻፉልን ከብዙዎቹ ጥቂቶችን እናካፍላችሁ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እስከ 17 ዓለምን ወይም በዓለም ያለውን ማንኛውንም ነገር አትውደዱ። ማንም ዓለምን ቢወድ የአብ ፍቅር በእርሱ ዘንድ የለም። ምክንያቱም በዓለም ያለው ሁሉ የስጋ ምኞት፣ የዓይን አምሮትና የኑሮ ትምክህት ከዓለም እንጂ ከአብ የሚመጣ አይደለም። ዓለምና ምኞቱ ያልፋሉ፣ የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ይኖራል ይላል። አሁን ባነበብኩላችሁ ጥቅስ ውስጥ ሶስት ትልልቅ የዓለማዊነት መገለጫዎችን እናያለን። አንደኛ የስጋ ምኞት፣ ሁለተኛ የዓይን ፍላጎትና ሶስተኛ ትዕቢትና ኩራት ናቸው። በስጋ ምኞት ውስጥ የኃጢአተኛ ፍላጎቶችና ተድላዎች አሉበት። በዓይን አምሮት ውስጥ ስግብግብነት፣ ምቀኝነትና የንዋይ ወይም የገንዘብ ፍቅር አሉበት። በትዕቢትና ኩራት ውስጥ ደግሞ በስጋ ምኞት ውስጥ ኃጢአተኛ የሆነ ማንነት፣ ሌሎችን መናቅ፣ እብሪተኛነትና ጤናማ ያልሆነ በራስ መተማመን ናቸው።
ከዚህ ከዓለማዊነት ሐሳብ ሳንወጣ ያዕቆብ ምዕራፍ 4 ቁጥር 4 ያለውን ቃል እናንብበው። አመንዝሮች ሆይ ከዓለም ጋር ወዳጅነት ከእግዚአብሔር ጋር ጠላትነት መሆኑን አታውቁምን? ስለዚህ የዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ሆኗል ይላል። ይህ ጥቅስ ግልጽና ግልጽ አድርጎ የሚያስቀምጥልን እውነት ለዚች ዓለም ወዳጅ የሆነ ሁሉ የእግዚአብሔር ጠላት ነው የሚል ከባድ ቃል ሆኖ ተገልጧል። በተቃራኒው እግዚአብሔርን መውደድ ማለት በዚች ዓለም ያሉትን ነገሮች ሁሉ መጥላት ማለት እንደሆነ ነው የሚያስተምረን። አንድ ሁለት ጥቅሶችን እንጨምርላችሁ። ሮሜ ምዕራፍ 12 ቁጥር 2 በአእምሮአችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። አያችሁ፣ በአንድ ጀንበር ሙሉ ለሙሉ ዓለማዊነትን እንጥላለን ማለት እንዳልሆነ ይህ ጥቅስ ነው የሚያሳየን። ምክንያቱም በየዕለቱ አእምሯችን እየታደሰ ከሆነ ዓለምን የመምሰል ማንነታችን እየተለወጠ ይመጣል ማለት ነው። በመጨረሻም በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ደግሞ እንዲህ የሚል ቃል አለ። ማንም ሰው ሁለት ጌቶችን ማገልገል አይችልም፣ አንዱን ጠልቶ ሌላውን ይወዳል፣ ወይም አንዱን አክብሮ ሌላውን ይንቃል። እግዚአብሔርንና ገንዘብን በአንድነት ማገልገል አይቻልም ይላል። አያችሁ፣ መጽሐፍ ቅዱሳችን በማያሻማ መልኩ ነው ዓለማዊነትን በግልጽ ያስቀመጠልን። የምርጫ ጉዳይ እንጂ ግር የሚያሰኝ እንዳልሆነ እነዚህ የተመለከትናቸው ጥቅሶች ያስረዱናል።
ዛሬ እየተመለከትነው ባለው ነጥብ ውስጥ አንዱ ጠላታችን እኛን ከእግዚአብሔር ፈቃድና ሐሳብ ለማውጣት የዓለማዊነትን ፈተና በየዕለቱ ወደኛ በመላክ ከመስመራችን ሊያስወጣን ይሞክራል። አስቀድሞ በብሉይ ኪዳን ባለታሪክ በሳምሶን ሕይወት እንደተማርነው ሁሉ እስቲ አሁን ደግሞ ከአዲስ ኪዳን የአንድን ሰው ሕይወት እናጥና። የዚህ ሰው ስም ሲሞን ይባላል። ሲሞን ነዋሪነቱ በሰማርያ ነበር። ሲሞን በጥንቆላና በአስማተኝነት ስራ ብዙ ሰዎችን እያስደነቀና እያስገረመ ያለ ታላቅ ሰው ነኝ ብሎ የሚናገር ሰው ነበር። የጌታ መንፈስ በፊልጶስ አማካኝነት ብዙ ድንቅና ተአምራቶችን እየሰራ በሰማርያ የነበሩ ብዙዎች ወደ ጌታ መንግስት መምጣታቸውን ሲያይ ይህ ሲሞን የተባለው ሰው የኢየሱስ ክርስቶስን ወንጌል አምኖ ከሌሎች ካመኑ ሰዎች ጋር ተጠመቀ። እንግዲህ አስቡት፣ ይህ ሰው ከዚህ ቀደም የነበረውን ማንነት ቀይሯል። ሕይወቴ ተለውጧል ብሎ እንደ ሌሎቹ አማኞች የጥምቀት ስርዓትን ወስዶ እንደውም አብሮ ማገልገል እንደጀመረ በሐዋርያት ሥራ ምዕራፍ 8 ላይ እናነባለን። ከጥቂት ጊዜያት በኋላ ግን በሲሞን ውስጥ የነበረ የዓለማዊነት ፈተና ተጋለጠ። ጴጥሮስና ዮሐንስ በሰማርያ ወንጌል የተቀበሉትን ለማገልገል ሲመጡ በአመኑት ሰዎች ላይ እጃቸውን እየጫኑ ሲጸልዩላቸው ሰዎች መንፈስ ቅዱስን ተቀብለው በአዲስ ቋንቋ ሲናገሩ ሲሞን አየ። በዚህ ጊዜ ሐዋርያት ሥራ ምዕራፍ 8 ቁጥር 19 ላይ እንደተጻፈልን እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔም ደግሞ ይህንን ስልጣን ስጡኝ ብሎ ከዚህ ቀደም በጥንቆላው ያከማቸውን ገንዘብ ሁሉ ይዞላቸው መጣ። አያችሁ ያልተለወጠ ማንነትን። ይህ ሰው በወንጌል አምኖ ስለመዳኑ ብዙዎች ይመሰክሩለት ይሆናል። ምክንያቱም የቀድሞ የጥንቆላና የአስማት ስራውን ሲያቆም አይተዋል። ከሌሎች አማኞች ጋር የውሃ ጥምቀት ሲወስድም ተመልክተዋል። ደግሞ በአገልግሎት ውስጥ ለመግባት ጴጥሮስና ዮሐንስ ሲመጡ በአገልግሎቱ ውስጥ በሆነ መንገድ እያገለገለ እንደሆነ ያስታውቃል። ነገር ግን ይህ ሰው የእግዚአብሔርን ነጻ ስጦታ በገንዘብ ገዝቶ profession ኑን ወይም ሙያውን ሊለውጥ ያሰበ እንደሆነ ጴጥሮስ በመንፈሱ ተረድቶታል። ገንዘብህ ከአንተ ጋር ይጥፋ ብሎ ጴጥሮስ እስኪገስጸው ድረስ ይህ ሰው በከባድ የገንዘብ ትብታብ ውስጥ እንዳለ ተጋለጠ። ዛሬም እኮ በዚህ ዘመን የምንቸገረው አንዱና ትልቁ ችግራችን ይኸው ነው። ብዙ ሰዎች ወደ ቤተ ክርስቲያን ይመጣሉ፣ ወንጌል ሰምተው ይለወጣሉ፣ የውሃ ጥምቀት ይወስዳሉ፣ አገልግሎት ይጀምራሉ። ግን አሁንም ድረስ በዓለማዊነት ሕይወት ፈተና ስለተጠላለፉ እግዚአብሔር ቤት ውስጥ ላሉትና ሊመጡ ላሉት ሁሉ እንቅፋቶች ይሆናሉ።
ስለዚህ ይህ በሲሞን ውስጥ የነበረ ዓለማዊነት ፈተና አሁንም እየታገለን ያለን ሰዎች እንኖር ይሆናል። ምናልባት ጌታን አውቄያለሁ፣ በወንጌል እውነት ድኛለሁ እያልን ብዙ ዓመት ተቆጥሮ ይሆናል። ነገር ግን አሁንም ድረስ በትግል ውስጥ ያለን እንኖራለን። ለሁለት ጌቶች የመገዛት ያህል እየተጨነቅን ያለን፣ ገና ያልተገላገልናቸው፣ የቃሉ ብርሃን ያልነካ ብዙ ድካሞች ይኖሩብን ይሆን? ዛሬ እንወስን። እግዚአብሔር ሊታደገን ይህንን መልእክት እየላከልን እንደሆነ እንቁጠር። በክርስትና ሕይወት ብዙ ዓመት መቁጠራችን ለሰይጣን ምኑም አይደለም። እንደውም እንዲሁ በማዕበል እንደሚንገላታ ሰው በሁለት ሐሳብ እየዋዠቀ መኖራችንን ይወደዋል።
ዓለማዊ ምኞትና ፍላጎትን ወደኛ አሳብ እየላከ ርቀንና ትተነው እንዳንሄድ እንዳናመልጠው በምኞትና በማያልቅ ፍላጎት ልባችንን አስሮ በክርስትና ሕይወታችን ለሌሎች ጨውና ብርሃን መሆን እንዲያቅተን በማድረግ ዕድሜ ልካችንን የእርሱ ባሪያዎች ያደርገናል። አዎ፣ ልናመልክ ልናስመልክ እንችላለን። ልንሰብክ ልንሰበክም እንችላለን። ልንጸልይ ሊጸለይልንም ይችላል። ያ ግን ከእስራታችን እስካልፈታን ድረስ ለሰይጣን ምኑም አይደለም። ከሲሞን ሕይወት እንማር። በኃይለኛ የገንዘብ ፍቅር ተጠላልፎ ማመን፣ በኃይለኛ የገንዘብ ፍቅር ተጠላልፎ መጠመቅ፣ ማገልገል ይቻላል። ነገር ግን እግዚአብሔር ከኛ የሚፈልገው ነፃ ሆነን ከዓለማዊነት ከገንዘብ ፍቅር ተላቀን የእርሱ ብቻ እንድንሆንለት ነው የሚፈልገው። እንግዲህ ውድ የዝግጅታችን ተከታታዮች፣ እስካሁን ስንነጋገርበት በነበረው በዚህ ሐሳብ ምን ያህል እግዚአብሔር ተናግሯችሁ ይሆን? በዋናነት የተመለከትነው ኃጢአትን ማቅለልና ዓለማዊነት ፈተናዎች ናቸው። እነዚህ ሁለት ነገሮች ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ ርቀን እንድንሄድ ስም አለን፣ አገልጋዮችም ልንሆን እንችላለን። ነገር ግን በተለያየ በዚህ ፈተና ውስጥ እየተጠላለፍን የምንወድቅ ብዙ ልንሆን እንችላለን። እግዚአብሔር ከወደቅንበት ያንሳን። ከዚህ በኋላ የምናስታውሳችሁ ሐሳብ ብዙዎቻችሁ ይህ ፕሮግራም በተላለፈ ወቅት ሰይጣን በዚህ የክፋት ስልቱ እኔንም ተዋግቶኝ ያውቃል ብላችሁ የጻፋችሁልንን ሲሆን ያም ስለ ፍርሃት፣ ስለ ጭንቀትና ስለ ክስ የተወያየንበት ክፍለ ጊዜያችን ነበር። እስቲ ለማስታወስ ያህል ባጭሩ በድጋሚ ተመልከቱት። ሰይጣን እኛን ከእግዚአብሔር ፈቃድና ሐሳብ እንዴት አድርጎ እንደሚያስወጣን የሚጠቀምባቸውን የክፋት ስልቶቹን እንደ እግዚአብሔር ቃል እያጠናን እንደሆነ ታውቃላችሁ። ዛሬ የምናነሳው የክፋት ስልት ውስጥ ሶስት አይነት የመዋጊያ ስልቶቹን የሚጠቀም ሲሆን እነሱም ፍርሃት፣ ጭንቀትና ክስ ናቸው። መቼስ ሰው ሆኖ በእነዚህ የክፋት ስልቶቹ ያልተጠቃ የለም ብንል እውነትነት አለው። እስቲ በየተራ እያንዳንዳቸውን የክፋት ስልቱን እንደ እግዚአብሔር ቃል እንመልከታቸው።
እስቲ አስቀድመን በእነዚህ ባነሳናቸው ሶስት የጠላታችን የክፋት ስልቶች ዙሪያ ሳይንስና ጥናቶች ምን ይላሉ በሚለው ሀሳብ ላይ እንነጋገር። ይህን የምናደርግበት ምክንያት ይህን ዝግጅታችንን የምትከታተሉ ብዙ አይነት ሰዎች ስላላችሁ በሁሉም አቅጣጫ ያለውን ምልከታ ሰጥተናችሁ መልካም የሆነውን እንድትይዙ በሚል ሀሳብ ነው። በአንድ በቀላል ምሳሌ ሀሳባችንን እናስረዳችሁ። መቼስ ብዙዎቻችን ከትንሽ እስከ ትልቅ የሰዓት alarm የማያውቅ አለ ባይባልም በጠዋት ተነስተን የምንፈጽመው አንድ ብርቱ ጉዳይ ካለብን እንቅልፍ ይዞን እንዳይሄድ እንዲቀሰቅሰን በሰዓታችን ወይም በስልካችን ላይ alarm እንሞላለን። ልክ እንደዚሁ የሰው ልጅ የሆነ ሁሉ እግዚአብሔር ሲፈጥረን በጭንቅላታችን በነርቭ ሴላችን ውስጥ amygdala የተባለ ነገር አለ። ይህ የነርቭ ሴል ወደኛ ማንኛውም አስፈሪ ወይም አስደሳች እንዲሁም የሚያናድድ ነገር ሲከሰት ይህ amygdala የተባለው የነርቭ ሴል በተከሰተው ሁኔታ ያለውን ስሜታችን እንድንገልጽ ስራውን ይጀምራል።
በጣም የሚገርመው ነገር የስነ አእምሮ ጠቢባን እንደደረሱበት የሕክምና ሙያ ጥናት መሰረት ይህ amygdala የተባለው የነርቭ ሴል የሚገኘው በሁለቱም ጆሮቻችን ባሉበት የጭንቅላታችን ክፍል ቅርብ ሆኖ የተቀመጠ የነርቭ ሴል ነው። ይህ amygdala ያልናችሁ በዋናነት ሶስት ስራዎችን የሚሰራ ሲሆን አንደኛው ስሜታችንን ማለትም ፍርሃትን፣ ንዴትን እንዲሁም ደስ የሚሉን ነገሮች ስሜቶቻችን እንድንገልጥ የሚያግዝ ሲሆን ደግሞም አንድ ነገር በድንገት ሲከሰት ልክ እንደ alarm ሰዓት እኛን በማንቃት ዝም ብለን ከተቀመጥንበት ሁኔታችን ወይም ለመደንገጥ ወይም ለመደሰት ስሜት ውስጥ እንድንገባ አእምሯችንን ያነቃዋል። በሶስተኛ ደረጃ ደግሞ ያለፉትን ስሜቶቻችንን ማለትም የተደሰትንባቸውን፣ ያዘንባቸውን፣ የደነገጥንባቸውና የፈራንባቸውን ጊዜያት ሁሉ እንደ ማስታወሻ memory አድርጎ ያስቀምጥልናል። በተጨማሪ አሁንም ተመራማሪዎች እንደሚሉን ይህንን Amygdala የተባለውን የነርቭ system ኣችንን ሃይማኖታዊ የሆኑ ልምምዶች ያረጋጉታል ይላል። ይህ ማለት ጸሎት ማድረግ፣ አምልኮ፣ መንፈሳዊ ነገሮችን ማንበብና ማሰላሰልና በተጨማሪም ይሄ deep breathing የተባለውን የአተነፋፈስ ልምምዶችን የሚረባበሸውን የ amygdala ነርቭ ያረጋጉታል ይላል።
እንግዲህ ይህን ሁሉ የምንነግራችሁ በምክንያት ነው። ለምን እግዚአብሔር ሲፈጥረን በጭንቅላታችን ውስጥ ይህን amygdala nerve cell በሁለቱ ጆሮቻችን አቅራቢያ ባለው ጭንቅላታችን ውስጥ አስቀመጠው ብለን ብንጠይቅ አንደኛው ምክንያት ከምንሰማው ነገር አደጋ ያለበት ነገር ከሆነ ቶሎ እንድናመልጥ፣ ቅድም እንደነገርናችሁ ልክ እንደ alarm አንቅቶን እርምጃን እንድንወስድ ሲሆን፣ ደስ የሚያሰኝም ዜና ከሆነ በደስታ ስሜታችን እንድንገልጥ ይሆናል። ነገር ግን ከዚህ ሁሉ ምክንያት በላይ የእግዚአብሔር ቃል በሮሜ መልእክት ምዕራፍ 10 ቁጥር 17 ላይ እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ተብሎ ስለተጻፈልን እነዚህ በጆሮአችን አጠገብ የተቀመጡ የነርቭ ሴሎች እለት እለት በምንሰማው የእግዚአብሔር ቃል በፍርሃት በድንጋጤ ስሜት እንዳይርበተበቱ ማድረግ የኛ ፋንታ ነው።
እውነት እኮ ነው። ለመሆኑ ለጆሮአችን እያስደመጥነው ያለነው ምንድን ነው? ቅድም ሳይንስ የነገረንን እንኳን አላስተዋላችሁትም? እነዚህ የነርቭ ሴሎች ጸሎት፣ አምልኮ፣ ቃሉን ማሰላሰል ሲያደርጉ ይረጋጋሉ። ሕይወት ያለበት የእግዚአብሔርን ቃል እጃችን ላይ ያለ ከሩቅ የእስያ ሀገሮች የመጣ ሃይማኖትና ሌሎች አጉል ልምዶችን እያደረጉ እንኳን ሰዎች መረጋጋት እንችላለን ብለው ሲናገሩ ያንን ለመለማመድ የምንሞክር ጥቂቶች አይደለንም። ሰይጣን ዛሬ እኛን ከአምላካችን መንገድና ከፈቃዱ ለመለየት ከሚጠቀምባቸው የክፋት ስልቶች ውስጥ አንዱ ፍርሃትን፣ ጭንቀትንና የአእምሮ ክስን ወደኛ በመላክ ነው።
ሳይንስ ስለ ፍርሃት ያለውን አስቀድመን የነገርናችሁ ለአእምሯችን ተመጣጣኝ የሆነ ምክንያታዊ የሆነ ሀሳብ ወይም ግንዛቤ እንድናስብ ነው እንጂ ስለ ፍርሃት መጽሐፍ ቅዱሳችን በሁለት ዋና ዋና ሀሳቦች ላይ ትኩረትን ሰጥቶ በግልጽ አስተምሮናል። አንደኛው ጤናማ ያልሆነ ፍርሃት ነው። ሁለተኛው አይነት ፍርሃት ደግሞ እግዚአብሔራዊ ፍርሃት የሚባለው ጤናማው ፍርሃት ነው። ጤናማ ከሆነው ፍርሃት እንጀምርና ሁላችንም የምናውቀው የመጽሐፍ ቅዱሳችን ቃል በምሳሌ 9 ቁጥር 10 ላይ ያለው እንዲህ ነው የሚለው፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው ቃል ነው። የዚሁ አይነት ተመሳሳይ ቃል መዝሙረኛው ዳዊት በመዝሙር 111 ቁጥር 10 ላይ እንደዚህ ብሏል፣ እግዚአብሔርን መፍራት የጥበብ መጀመሪያ ነው፣ ትእዛዙንም የሚፈጽሙ ጥሩ ማስተዋል አላቸው፣ ምስጋናውም ለዘላለም ይኖራል ብሏል። ከዚሁ ሀሳብ ሳንርቅ ባለፈው ፕሮግራማችን ካነሳነው ሌላው ሀሳብ ስለ ጤናማ የሆነና ጤናማ ያልሆነ ፍርሃት አካፍለናችሁ ነበር። ለትውስታ ያህል ጥቂት እናስደምጣችሁ። መቼስ ሰው ሆኖ ወይ አምላክን ወይ ሰው መፍራት የተለመደ ነው። አምላካችንን ስንፈራው ጤናማ ፍርሃት ነው። ሰዎች እንድንፈራ የሚለው ግን ከአክብሮት አኳያ እንጂ ሰዎችን መፍራት ከአክብሮት ውጪ ከሆነ ያ ወጥመድ እንደሆነ አስቀድመን አይተናል። ለዚህ እኮ ነው ዳዊት በመዝሙር 56 ቁጥር 11 ላይ በእግዚአብሔር ታመንኩ አልፈራም፣ ሰው ምን ያደርገኛል ብሎ የተናገረው። አያችሁ፣ በምትፈሩት አምላክ ላይ ስትተማመኑ የምትፈሩትን ሰው ምን ያደርገኛል ብላችሁ እንድትደፍሩ ያደርጋችኋል። ዳዊት በዚህ ቦታ ሰው ምን ያደርገኛል ሲል ሰዎችን እየናቀ አይደለም። ሰውን በማክበርና ሰውን በመፍራት ያለውን ልዩነት የማናውቅ ብዙዎች ነን። ባለፈው የፈረንጆቹ የ2024 ዓመት ላይ ብቻ በፊሊፒን የቲክቶክ ተከታዮቻቸውን በአንድ ቀን ስላጡ ራሳቸውን የገደሉ ከ20 በላይ ወጣቶች እንዳሉ መረጃዎች ያሳያሉ። ይህ ምንድን ነው? እነዚህን ወጣቶች ሕይወታቸውን እስኪያጡ ድረስ ያደረሳቸው ለሰዎች ያላቸው አክብሮት ወይስ የሰው ፍርሃት?
እውነት እኮ ነው። ዛሬ ብዙ ሰዎች በከፈቷቸው የ social media ዎቻቸው ላይ ከሚያስተላልፉት መልእክት በላይ የተከታዮቻቸው አስተያየት ወይም like and dislike ለነሱ ዋጋ አለው። ስለምን አስተላለፍኩላቸው ሳይሆን የሚሉት ምን ብዬ ተከታዮቼን ላስደስታቸው ብለው ነው የሚጨነቁት። ከዚህ የተነሳ ጌታን የሚያውቁና የሚያገለግሉ ሆነው እንኳን ፖለቲካ ውስጥ፣ በሰዎች ጉዳይ ውስጥ፣ በአገር ጉዳይ ውስጥ፣ በተለያዩ በማይመለከታቸው ሁሉ ውስጥ ገብተው የማያገባቸውንና የማይገባቸውን ይናገራሉ። ለማን ሲሉ ብላችሁ ብትጠይቁ መልሱ ለተከታዮቻቸው ደስታ ሲሉ ነው። እነዚህ ሰዎች ሰውን መፍራት ወጥመድ ሆኖባቸዋል።
በሌላ አቅጣጫ መጽሐፍ ቅዱሳችን ይህን ጤናማ ያልሆነውን ፍርሃት በአንድ ቃል ቁልጭ አድርጎ ይነግረናል። ይህንንም ቃል የምናገኘው በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ሲሆን እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። ፍርሃትን መንፈስ ነው ብሎ ነው የሚያስቀምጠው። እውነት ነው፣ ፍርሃት መንፈስ ነው። የክፉ አሰራርና አጋንንታዊ ተጽዕኖ ነው። በዚህ አይነት መንፈስ ተይዘው ከቤታቸው የማይወጡ፣ ያገኙትን ሁሉ ስለሚጠራጠሩ የማይበሉ፣ በዙሪያቸው ያለው ነገር ሁሉ እነሱ እንደሚጎዳቸው የሚያስቡ ሰዎችን አታውቁም? አዎ፣ ብዙ አይነት ሳይንሳዊ ስም ሊሰጣቸው ይችላል እነዚህ። ነገር ግን እነዚህ ሰዎች በአንድ ወቅት ባላሰቡትና ባልተጠነቀቁት ጉዳይ ለዚህ የፍርሃት መንፈስ ተገዢ ሆነው ተጋልጠዋል። እግዚአብሔር እንዲፈታቸው ልንጸልይላቸው ይገባል። ፍርሃት ደግሞ መንፈስ ሆኖ በቁጥጥር ስር ካደረገ ከኢየሱስ ስም በስተቀር የትኛውም የሕክምና ድጋፍ አያስጥልም።
ጌታ ኢየሱስ በምድር በነበረው አገልግሎቱ ስለ ፍርሃትና ስለ ጭንቀት ምን ያህል ቦታ ሰጥቶት እንዳስተማረ በቃሉ ላይ አንብባችኋል። ሌላው ቢቀር በየትኛውም ሁኔታ ውስጥ ለደቀ መዛሙርቱ አስቀድሞ የሚነግራቸው አትፍሩ፣ እኔ ከእናንተ ጋር ነኝ ወይም ሰላም ለእናንተ ይሁን ነበር የሚላቸው። እስቲ ጥቂት የመጽሐፍ ቅዱስ ምንባቦችን እናቅርብላችሁ። ምክንያቱም ቃሉ በራሱ ኃይል ስላለው የሚሰራውም ስራ ስላለ ጥቂቶቹን ጥቅሶች እናነብላችኋለን። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ልባችሁ አይጨነቅ አይፍራም ይላል።
ስለዚህ ቃል ስንቶቻችሁ አስባችሁ ታውቃላችሁ? ለመሆኑ ዓለም በምትሰጠው ሰላምና ኢየሱስ በሚሰጠው ሰላም መካከል ያለውን ልዩነት ገብቶን ይሆን? ጌታችን ሰላሙን ትቶልናል፣ ሰላሙን ሰጥቶናል። ያንን ሳያደርግ ወደ ላይም አላረገም። ታዲያ ኢየሱስ ትቶልንና ሰጥቶን የሄደው ሰላም የፈለገ ቢሆን ዓለም እንደምትሰጠው ሰላም ፈጽሞ አይደለም። ሊነጻጸርና ሊወዳደር እንኳን አይችልም። ይህ ነው እንግዲህ እንዳንጨነቅና እንዳንፈታ ዋስትና ሆኖ የሚይዘን። በሮሜ መልእክት ምዕራፍ 8 ቁጥር 15 ላይም እንዲህ የሚል ቃል አለ። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና ይለናል። ፍርሃት የባርነት መንፈስ ነው። እኛ ውስጥ ያለው መንፈስ ግን አባቱን ያለምንም ስጋት ታምኖበት እንደሚጠራ ልጅ አባ አባት ብለን የምንጠራበትን መብትና መንፈሱን ያጎናጸፈን ነው። ለዚህ ነው ዳዊት በመዝሙር 34 ቁጥር 4 ላይ እግዚአብሔርን ፈለግኩት እርሱም መለሰልኝ ከፍርሃቴም ሁሉ አዳነኝ ብሎ የሚናገረው። ከፍርሃታችን የሚያድነንን አስቀድመን እንደነገርናችሁ በሁለቱም ጆሮአችን አጠገብ ላሉት የነርቭ ሴሎቻችን እግዚአብሔርን መፈለግ ስናስለምዳቸውና ስናተጋቸው እናነቃቃቸዋለን። እለት እለት የምናዳምጠው የጠላታችንን ወሬ ከሆነ ፍርሃታችን ወጥመድ ሆኖ የማንወጣበት ይሆንብናል።
ከፍርሃት ቀጥሎ ተወያይተንበት የነበረው ስለ ጭንቀት ነበር። ውይይታችንና ወደ እናንተ ቀርቦ የነበረው ሐሳብ ይህን ይመስል ነበር። ሁለተኛው ደግሞ ጭንቀት ነው። በፍርሃትና በጭንቀት መካከል ልዩነት ያለ አይመስለንም። ነገር ግን ጭንቀት ማለት ፍርሃትን መነሻ አድርጎ የተጀመረ ጉዳይ ሲሆን በዛ ባስፈራራን ጉዳይ ወይም በፈራንበት ሁኔታ ውስጥ እንድንቆይ የሚያደርግ ከባድ ጥቃት ነው። ሰዎች ለረጅም ጊዜያት በጭንቀት ውስጥ ሊቆዩ ይችላሉ። እንደውም የሳይንስ ጥናቶች እንደሚያሳዩት ከሆነ ፍርሃት የአጭር ወይም የጥቂት ደቂቃዎች ክስተት ሊሆን ይችላል። ወደ ጭንቀት ውስጥ የገቡ ሰዎች ግን ድባቴ፣ እንቅልፍ ማጣትን፣ ምግብ መከልከልን፣ አብዝቶ ወይም መመገብን፣ ለረጅም ሰዓት በታላቅና በጥልቅ ትካዜ ውስጥ መግባትን፣ በሁሉም አቅጣጫ ተስፋ መቁረጥን፣ መፍትሄን ማጣትን ሁሉ ይጠቀልላል። እነዚህ ሰዎች ለከባድ የልብ ድካም፣ የደም ብዛትና የአእምሮ መታወክ በሽታ በቀላሉ ይጋለጣሉ።
በዚህ የጠላታችን የክፋት ስልት የምትጠቁ ትኖሩ ይሆን? አዎ፣ አሁንማ ያለንበት ዘመን በጣም ብዙ የሚያስጨንቁ ነገሮች የበዙበት ዘመን ስለሆነ ኑሮ ያስጨንቃል፣ ልጆቻችን የወደፊት እጣ ያስጨንቃል፣ ያለንበት የጤና ሁኔታ ያስጨንቃል፣ ፖለቲካው፣ በዓለም ዙሪያ ያሉ ግጭቶችና ጦርነቶቹ ያስጨንቃሉ። ሌላው ቢቀር በዓለም ላይ ያለው የስልጣኔው ፈጣን እድገት በራሱ የሚያስጨንቅ ሆኗል። በምንም ጉዳይ አልጨነቅም የማይባልበት ጊዜ ላይ ነን ያለነው። ታዲያ መጽሐፍ ቅዱሳችን ደግሞ በጭንቀት ዙሪያ ሰፊና ብዙ የማበረታቻ የተስፋ ጥቅሶች የተሞላ መጽሐፍ ነው። ጌታችን ይህንን የጭንቀትን ጉዳይ ቦታ ሰጥቶ በስፋት ያስተማረበትን የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ 34 ያለውን ቃል እንመልከት።
ማቴዎስ 6 ከቁጥር 25 እስከ 34 እንዲህ ይላል። ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነትስ ከልብስ አይበልጥምን? እስኪ የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማዩ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንድ ሰዓት መጨመር የሚችል ማን ነው? ደግሞስ ስለ ልብስ ለምን ትጨነቃላችሁ? እስኪ የሜዳ አበቦችን ተመልከቱ። አይለፉም ወይም አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳን በዚያ ሁሉ ክብሩ ከእነርሱ እንደ አንዷ አልለበሰም። እናንተ እምነት የጎደላችሁ እግዚአብሔር ዛሬ ታይቶ ነገ ወደ እሳት የሚጣለውን የሜዳ ሳር እንዲህ የሚያለብስ ከሆነ እናንተንማ እንዴት አብልጦ አያለብሳችሁ? ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህን ነገሮች ሁሉ ለማግኘት አጥብቀው ይሻሉና የሰማዩ አባታችሁም እነዚህ ሁሉ ለእናንተ እንደሚያስፈልጓችሁ ያውቃል። ከሁሉ አስቀድማችሁ ግን የእግዚአብሔርን መንግሥትና ጽድቁን ፈልጉ፣ እነዚህም ሁሉ ይጨመሩላችኋል። ስለዚህ ለነገ በማሰብ አትጨነቁ። የነገ ጭንቀት ለነገ ይደር፣ እያንዳንዱ ዕለት የራሱ የሆነ በቂ ችግር አለውና ይላል።
መጨነቅ ስለሌለብን ነገሮች በቃሉ ሲነበብ ከሰማነው ውስጥ ያገኘናቸውን ዋና ዋና ሐሳብ እንዲህ ባለ መልኩ ነበር አቅርበንላችሁ የነበረው። አንደኛ፣ በየቀኑ ስለሚያስፈልጋችሁ ነገሮች አትጨነቁ። ጌታ ኢየሱስ በየቀኑ ሶስት ዋና ዋና ነገሮች እንደሚያስፈልጉን ያውቃል። እነዚህም የምንበላው፣ የምንጠጣው፣ የምንለብሳቸው ናቸው። እነዚህ ሶስቱ ነገሮች ቅንጦት አይደሉም። ለመኖራችን ዋና ነገሮች እንደሆኑም ኢየሱስ ያውቃል። ይህንንም እኛም ማወቃችን ለካ ኢየሱስ እንደዚህ ነገሮች ለኔ ዋና ነገሮች መሆናቸውን ጌታ ይረዳል ብላችሁ ማሰባችሁ በራሱ ስለ ኑሮ ያለብንን ጫናና ጭንቀት ይቀንስልናል። ምክንያቱም ብዙ ሰዎች ጌታ ስለ ኑሮዬ ስላለሁበት ሁኔታ አይገባውም ብለን እንድናስብ ሰይጣን ስለሚያደርገን ነው። በይበልጥ አሁን በአገራችን ያላችሁ ወገኖቻችን ምን ያህል የኑሮ ጫና ውስጥ እንዳላችሁና ትርፍ ለሆነ ነገር ሳይሆን በልቶ ጠጥቶ ለብሶ ለማደር እንኳ በከፍተኛ ጭንቀት ውስጥ ያላችሁበትን ሁኔታ ጌታ ኢየሱስ እንደሚረዳው ልንነግራችሁ እንወዳለን።
ከማቴዎስ 6 ከቁጥር 25 እስከ 34 ባለው ክፍል ልናስተውል የሚገባን ሁለተኛው ወደ ሰማይ ወፎች ተመልከቱ የሚለውን ሐሳብ ነው። ለምንድን ነው ጌታ ኢየሱስ ስለ ጭንቀትና ስለ ፍርሃት በሚያስተምርበት በዚህ ትልቅ ሐሳብ ላይ የሰማይ ወፎችን እንደ ምሳሌነት የተጠቀመው? ከሌሎች ፍጥረታት ሁሉ ወፎች ዘርተው አጭደው ከጎተራ ከተው አያውቁም። በዛ ላይ ደግሞ ወፎች ለማንኛውም ነገር ጠቀሜታ ላይ የማይፈለጉ ዋጋ የማይሰጣቸው አዋፍ ናቸው። ማንም ለምንም አይፈልጋቸውም። ታዲያ ለእነዚህ ዋጋ ለማይሰጣቸው አዋፍ የሰማዩ አምላካችን እንዳይራቡ፣ እንዳይጠሙ፣ ደግሞም በላያቸው ያለው የላባቸው ቀለም ውብና አስደናቂ አድርጎ ካለበሳቸው ለእኛማ ብዙ ዋጋ ላለን የእጆቹ ሥራዎች ምን ያህል የሚያስፈልገንን እንደሚያስብልን ይህ ምስጢር ሊገልጥልን ፈልጎ የሰማይ ወፎችን እንደ ምሳሌ ተጠቀመ።
በዚህ ክፍል ሌላው የምንመለከተው ሶስተኛው መጨነቅ በሕይወታችን ላይ አንዳች ነገር አይጨምርም የሚለውን ሐሳብ ነው። በአንድ በሚያሳስበን ጉዳይ ላይ አብዝተን መጨነቃችን መፍትሄን የሚያመጣልን የሚመስለን ብዙዎች ነን። ነገር ግን ከመፍትሄው ይልቅ ወደ ባሰ ችግር ውስጥ እየሄድን እንደሆነ አናስተውልም። መጨነቅ ጊዜን ያጠፋል፣ ውስጣችን ያለውን ጉልበትም ይጨርስብናል። በመጨነቅ የምናጠፋውን ጊዜና ጉልበት በእግዚአብሔር ላይ በመታመን ብንለውጠውስ? አንዳንድ ሰዎች በጸሎታቸው እንኳ ሳይቀር ለእግዚአብሔር አብራርተው በመናገር ጊዜያቸውና ጉልበታቸውን ሁሉ ይጨርሳሉ። በእርግጥ ያለብንን ጭንቀት ሁሉ በፊቱ በጸሎት ልናፈሰው ይገባናል። ነገር ግን ሁሉን ቻይነቱን፣ ሁሉን አዋቂነቱን በሚያምን ጸሎት መቅረብና ተንበርክኮ ጌታ ሆይ ይሄ ያ እያለን ችግራችን ልክ እሱ እንደማያውቀውና እንዳልተረዳው በፊቱ ስላለንበት ሁኔታ መጸለይና ልክ እኛን ጉዳዩ እንደከበደን ጌታም ለጉዳያችን ክብደትን እንዲሰጠው እያብራራ መናገር ይህንን አይነቱን ጸሎት ልናስተውልበት ይገባናል።
በገቡበት ከባድ ጉዳይ ምክንያት በእግዚአብሔር ፊት ነገሩን እያስረዱና የጉዳያቸውን ክብደት በመናገር በፊቱ በብዙ እንባ ሁሉ ቀርበው ሲጸልዩ ይህንን አይነቱን ጸሎት እግዚአብሔር ያስቆማቸው ሰዎች አሉ። እንደ ምሳሌነት ኢያሱንና ነቢዩን ሳሙኤልን ማንሳት እንችላለን። ኢያሱ ቀኑን ሙሉ በእግዚአብሔር ፊት ተደፍቶ ሲጮህ እግዚአብሔር ያየውን ኢያሱ ግን ያላየው ነገር ስለነበር እግዚአብሔር የኢያሱን ጸሎት አስቁሞት ተነሳና ማድረግ ያለብህን አድርግ፣ እስራኤል በድሏል፣ በፊቴ ወድቀህ ስለ ገጠመ የጦርነት ሽንፈት መጮህ ጊዜና ጉልበትን በከንቱ እንደማቃጠል ነው ሲለው እናነባለን። ሳሙኤልም ስለ ንጉሥ ሳኦል በእግዚአብሔር ፊት ተደፍቶ ሲያለቅስና ለናኩት ለሳኦል እስከ መቼ ነው የምታለቅሰው ሲለው እናነባለን። ዛሬ እኛ ያላየነው ወይም ያላስተዋልነው ጉዳይ ግን እያስለቀሰን እያስጨነቀን የሚያጸለየን ምን ነገር ይኖር ይሆን? ያስ ጉዳይ እኛን እንደዛ እያስለቀሰን ያለው በእግዚአብሔር ፊት ምን ሆኖ ይሆን የሚታየው? አያችሁ፣ ለዚህ ነው ከኛ ሁኔታ ተነስተን ሳይሆን ያ ለኛ ጥልፍልፍ ያለ ጉዳይ እኔ በእግዚአብሔር ፊት ጉዳዩ ሌላ ሊሆን ስለሚችል የጌታን ፈቃድ እያወቅን ልክ በፊልጵስዩስ ምዕራፍ 4 ቁጥር 6 ላይ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ተብሎ እንደተጻፈልን ሁሉ ጊዜና ጉልበትን ከሚጨርስ ልመናና ጩኸት መውጣት ይኖርብናል።
አራተኛ፣ የአበቦችን ምሳሌ መረዳት ከአጉል ጭንቀት ያወጣናል። ጌታ ኢየሱስ ከወፎች ምሳሌ ሌላ የተጠቀመው የአበቦችን ምሳሌ ነው። በነገራችን ላይ በወፎችና በአበቦች የኢየሱስ ምሳሌ መጠቀም ዋነኛ ዓላማ ምን ያህል ረጋፊ ለሆኑ ነገሮች እንኳን እንዲህ ከተጠነቀቀላቸው ለእኛማ እንዴት እንደሚያስብልን እንድናውቅ በይበልጥ የአበቦቹ ነገር ያስደንቃል። እንግዲህ በዚህ ዓለም እንደ ንጉሱ ሰለሞን በብዙ ያጌጠና የተዋበ እንደሌለ ታሪክ ቢናገርም ጌታ ኢየሱስ ግን ሰለሞን እንኳ አበቦች በውበት በልጠውታል ይለናል። እኛ እኮ ዛሬ በአጠገባችን ካለ ሰው እኩል መልበስ አለመልበሳችንን እናወዳድራለን። ጌታ ኢየሱስ ግን ንጉሱን ሰለሞንን ከአበቦች ጋር ነበር ያወዳደረው። በእኛና በአምላካችን መካከል ያለው የሐሳብ ልዩነት ይህን ያህል ነው የሚባለው ለዚህ ነው። ሐሳቡ ከሐሳባችን፣ መንገዳችን ከመንገዱ፣ ሰማይ ከምድር ከፍ እንደሚል ያን ያህል ይራራቃል።
አምስተኛው የሚጨነቁ የማያምኑ ናቸው የሚለው ሐሳብ ነው። ይህ በዚህ በማቴዎስ ምዕራፍ 6 ከቁጥር 25 እስከ 34 ባለው ክፍል ላይ በዋናነት ማየት ካለብን ነገሮች ውስጥ አንዱ ነው። ለካ አጥብቀን ተጨናቂዎች ሆነናል ማለት አምላክ የለሽ፣ ለእኛ የሚያስብልን አምላክ እንደሌለን የምናስብ ሆነናል ማለት ነው። ሌላው ደግሞ ብዙዎች ቁስ ለሆነ ወይም material ለሆኑ ነገሮች ይሯሯጣሉ። አማኝ ሊሯሯጥና ሊያስቀድመው የሚገባው የአምላኩን መንግስት ጉዳይ ነው። እነዚህ ሰው ሁሉ የሚጋደልላቸውን ነገሮች ተጨማሪ ናቸው ብሎ ነው አማኝ ሊያስብ የሚገባው። ምክንያቱም አስቀድማችሁ የእግዚአብሔር መንግስቱንና ጽድቁን ፈልጉ የሚለውን መርህ መተግበር ስላለብን ነው።
ይህንን የጣልን ስንቶቻችን እንሆን ይሆን? አስቀድመን በዚህ ጥቅስ ውስጥ ያየናቸው ለሰዎች ዋና የሆኑ አስፈላጊ ናቸው የምንላቸው ምግብ፣ መጠጥና ልብስ እንኳ ቅድሚያ ያላደረገ አማኝ ማን ነው? ከምግብ የአምላኬ መንግሥት ይበልጥብኛል የሚል ማን ነው? የሚጨነቁ የማያምኑ ናቸው ያልንበት ምክንያቱ ይሄው ነው።
ስድስተኛ፣ ስለ ነገ አትጨነቁ የሚለው የመጨረሻው ዋነኛ ሐሳብ ነው። ለምን? የእግዚአብሔር ቃል ነገ ላይ ሳይሆን ዛሬ ላይ እንድናተኩር ያደርገናል። ስለ መዳን ቀን ሲናገር እንደዚህ ነው የሚለው፣ የመዳን ቀን ዛሬ ነው ብሎ ይናገራል እንጂ መዳንን ለነገ ቀጠሮ አይሰጠውም። ስለ ዕለት እንጀራችን በምንጸልየው ጸሎታችን ላይ ሳይቀር የዕለት እንጀራችንን ዛሬ ስጠን ይላል እንጂ ነገ ስጠን አይልም። ትኩረታችን ነገ ላይ ሳይሆን ዛሬ ላይ እንዲሆን ለምን ተፈለገ? አዎ፣ ጌታ ኢየሱስ ሲያስተምር በዋናነት ያነሳው ነገር ነገ የራሱ የሆነ ጭንቀትና ችግር አለው። እያንዳንዱ ቀን የራሱ የሆነ በቂ ክፋት አለበት። ታዲያ ዛሬ ላይ ሆናችሁ ስለ ነገ መጨነቅ የዛሬንና የነገን ጭንቀት አንድ ላይ ለመሸከም መታገል ይሆንባችኋልና ስለ ነገ አታስቡ እያለን ነው። ብዙዎቻችን በዚህ ሸክም ውስጥ ነን። የዛሬውን ጭንቀታችንን ለጌታ አሳልፈን እንደመስጠት ጭራሽ የነገውንም ጭንቀት ደርበን እንሸከመዋለን። ውድ ወገኖቻችን እባካችሁ ዛሬ የተለቀቀልንን ጸጋ ብቻ እንጠቀም። በዛሬው ጭንቀታችን ላይ ጥሶ የሚያስኬደንን ጸጋ ተለቆልናልና ለነገው ደግሞ ለራሱ ራሱን ይቻል፣ ነገ ይጨነቅ ለራሱ። እኛን የሚያሳልፍ ጸጋ ለነገ ከአምላካችን ዘንድ ተሰናድቶልናል። ነገ ሲመጣ በጸጋው ኃይል እንጋጠመዋለን። ስለዚህ አንዱ የጠላታችን የክፋት ስልት ዛሬ በከበበን ነገር ላይ ጭራሽ ነገስ ምን ትሆናለህ እያለ በጭንቀት እኛን በመወጠር ስለሆነ ልንነቃ ይገባናል። በመጨረሻም ይህን ሐሳብ በሶስት ማጠቃለያ እናጠቃለውና ወደ ሌላው ሐሳባችን ንግባ። አንደኛ፣ እግዚአብሔር ሰጪ ነው። ሁለተኛ፣ ጭንቀት አላስፈላጊ ነው። ሶስተኛ፣ በፍርሃታችን ላይ ሳይሆን በእግዚአብሔር ላይ እናተኩር።
ሰው መፍራት ወጥመድ ነው ብሎ መጽሐፍ ቅዱሳችን እንደሚያስተምር ታውቃላችሁ? አዎ፣ እግዚአብሔርን መፍራት ግን የጥበብ ሁሉ መጀመሪያም ነው ብሎ ቃሉ ያስተምረናል። ከዚሁ ከፍርሃትና ጭንቀት የውይይታችን ሐሳብ ውስጥ ሳንወጣ በዚሁ ሐሳብ ዙሪያ ቀርቦላችሁ የነበረው ዝማሬ በድጋሚ እንጋብዛችሁ።
ያላደረክልኝ ያልሰጠኸኝ ለኔ ጌታዬና አምላኬ የለም በዘመኔ። ሁሉን ተቀበልኩኝ ከእጅህ አገኘው፣ የገባህልኝ በሙሉ ወረስኩ። ስላደረክልኝ ምስጋናዬ ይኸው፣ ታማኝ ሆኜ ልኖር ነው የምመኘው። አንተ ለኔ ያልከውን ሁሉን እንደፈጸም እኔም በመገዛት በፍርሃት ላልፍ። አንተን ብቻ ልፍራ፣ አንተን ብቻ፣ አንተን ብቻ ልፍራ፣ አንተን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ፣ የሚፈለገው አንተን መፍራት ብቻ። ብዙ በረከቶች ለእኔ ቢበዙልኝ ልቤ አንተን ካልፈራ ምን አገኛለሁ? አንተን ብቻ ልፍራ፣ አንተን ብቻ፣ አንተን ብቻ ልፍራ፣ አንተን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ። ሰው ለሚገዛለት ለዚያ ባሪያ ይሆናል ተብሎ በቃልህ ላይ ለትምህርት ተጽፏል። ለአንተ ለመገዛት ስምህን ለመፍራት ባሪያ ሆኜ እንድኖር ይህ ነው የኔ መሻት። ለአንተ የተገዙ ስምን የሚፈሩ በዘላለም ሕይወት አሉ እየኖሩ። እኔም እንድፈራ ፈልጋለሁና ልቤን በፍርሃት ሙላው እንደገና። አንተን ብቻ ልፍራ፣ አንተን ብቻ፣ አንተን ብቻ ልፍራ፣ አንተን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ።
ውድ የዝግጅታችን ተከታታዮች፣ እንግዲህ ካለን ሰዓት አኳያ የቀሩትን የክለሳ ዝግጅቶቻችን ደግሞ በሚቀጥለው ሳምንት ይዘንላችሁ እንቀርባለን። ታዲያ እናንተም እግዚአብሔር ያስተማራችሁን እንድታካፍሉን እየጋበዝናችሁ ስለሆነ በስክሪኑ ላይ በምታዩት አድራሻ ማለትም በስልክ ቁጥር 773 943 1495 ብላችሁ ባመቻችሁ መንገድ መልእክታችሁን ማስተላለፍ የምትችሉ ሲሆን፣ በኢሜል መላክ ለምትፈልጉ ደግሞ በስክሪኑ ላይ እንደምትመለከቱት gnbministry@gmail.com ብላችሁ ላኩልን።
እንግዲህ ውድ የዝግጅታችን ተከታታዮች፣ እስካሁን በነበረን ጊዜ እግዚአብሔር በድጋሚ ብዙ ነገር እንዳስተማራችሁ ተስፋ እናድርጋለን። እንግዲህ አስቀድመን እንዳልናችሁ በሚቀጥለው ሳምንት ይህንኑ ክለሳችንን ካቆምንበት እንቀጥላለን። እናንተም ማስታወሻችሁን እየያዛችሁ ከሌሎችም ጋር እየተወያያችሁበት በዚሁ በእግዚአብሔር ቃል እንድናድግ እግዚአብሔር በመንፈሱ ይርዳን። መልካም ሳምንት። ጌታ ከሁላችንም ጋር ይሁን።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም